ሰላም የእግዚአብሔር ቤተሰቦች፣ ከማኅበረ ቅዱሳን ቴሌቪዥን የዕለቱን አጫጭር መረጃዎች ይዘንላችሁ ቀርበናል። ብፁዕ ወቅዱስ አቡነ ማትያስ ቀዳማዊ ፓትርያርክ ለመንበረ ጸባዖት ቅድስት ሥላሴ ካቴድራል እድሳት የገንዘብ ድጋፍ አደረጉ። በእድሳት ላይ ለሚገኘው የመንበረ ጸባዖት ቅድስት ሥላሴ ካቴድራል ከፍጻሜ ለማድረስ ቅዱስነታቸው በግላቸው 120 ሺህ ብር ድጋፍ አድርገዋል። ህዳር 30 ቀን 2017 ዓ.ም በመንበረ ፓትርያርክ በተካሄደው የርክክብ መርሃ ግብር ላይ ብፁዕ አቡነ አብርሃም የጠቅላይ ቤተ ክህነት ዋና ሥራ አስኪያጅ፣ የባህር ዳርና ሰሜን ጎጃም አህጉረ ስብከት ሊቀ ጳጳስ ቅዱስነታቸው ያደረጉት ተግባር ሌሎቻችንንም የሚያነሳሳ ነው ብለዋል። ቅዱስ ፓትርያርኩ የቅድስት ቤተ ክርስቲያን አባቶችና ምዕመናን የካቴድራሉ እድሳት በታቀደው ጊዜ ይጠናቀቅ ዘንድ ሁሉም ርብርብ እንዲያደርግ አባታዊ መልእክት አስተላልፈዋል። ድጋፉን የተረከቡት የካቴድራሉ አስተዳዳሪ ሊቀ ሥልጣናት ቆሞስ አባ ሲራክ ለተደረገላቸው ድጋፍ ከፍተኛ ምስጋናም አቅርበዋል። ዘገባው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን መገናኛ ብዙኃን አገልግሎት ስርጭት ድርጅት ነው። የቅዱስ ላሊበላ ደብረ ሮሃ ሰንበት ትምህርት ቤት ከወልዲያ መንበረ መንግስት ደብረ ገሊላ ኪዳነ ምሕረት መሰረተ ሕይወት ሰንበት ትምህርት ቤት ጋር የልምድ ልውውጥ መርሃ ግብር አካሄደ። የቅዱስ ላሊበላ ደብረ ሮሃ ሰንበት ትምህርት ቤት ከወልዲያ መንበረ ንግስት ደብረ ገሊላ ኪዳነ ምሕረት መሰረተ ሕይወት ሰንበት ትምህርት ቤት ጋር የልምድ ልውውጡን ያደረገው ህዳር 28 እና 29 ቀን 2017 ዓ.ም ነው። 15 የልዑካን ቡድን የያዘው የቅዱስ ላሊበላ ደብረ ሮሃ ሰንበት ትምህርት ቤት የልምድ ልውውጥ ማድረጉ አሰራሩን ለማዘመን ያለመ እንደሆነ የሰንበት ትምህርት ቤቱ ሰብሳቢ ወጣት ኃይለ ማርያም ሲሳይ ገልጸዋል። የመሰረተ ሕይወት ሰንበት ትምህርት ቤት ሰብሳቢ ዲያቆን ኪዳነ ማርያም መኮንን በበኩላቸው ሰንበት ትምህርት ቤቶች እንደዚህ አይነት የልምድ ልውውጥ ማድረጋቸው በሰንበት ትምህርት ቤት አሰራር ላይ የጠራና የጋራ ግንዛቤ እንዲኖር ያደርጋል ብለዋል። የልምድ ልውውጡ እንዲካሄድ የቅዱስ ላሊበላ ደብረ ሮሃ ሰበካ መንፈሳዊ ጉባኤ ከፍተኛ ሚና እንደነበረው የዘገበው በማኅበረ ቅዱሳን የወልዲያ ማዕከል ሚዲያ አገልግሎት ዋና ክፍል ነው። በአሜሪካ ማዕከል አደገኛ መድኃኒት አጠቃቀምን አስመልክቶ ስልጠና ተሰጠ። በማኅበረ ቅዱሳን አሜሪካ ማዕከል በአደገኛ መድኃኒት አጠቃቀም ዙሪያ ለምዕመናን የ virtual ስልጠና ተሰጥቷል። የስልጠናው ዓላማ በሀገር አሜሪካ በመድኃኒት አጠቃቀም ምክንያት ዘርፈ ብዙ ችግሮች መፈጠራቸውን ተከትሎ ለምዕመናን ግንዛቤ ለመፍጠር መሆኑ ተገልጿል። 250 ሰዎች በተሳተፉበት በዚሁ መርሃ ግብር ማኅበሩ ይህን አደጋ ለመቀነስ በአቡነ ጎርጎሪዮስ ትምህርት ቤት በቅድመ ግቢ ጉባኤና በግቢ ጉባኤ በኩል የራሱን ድርሻ እየተወጣ መሆኑም ተጠቅሷል። በመጨረሻም የስልጠናው ተካፋዮች ይህን አይነት ስልጠናዎችና ውይይቶች በተከታታይ መቅረብ እንዳለባቸው ገልጸዋል ሲል መረጃውን ያደረሰን በማኅበረ ቅዱሳን የአሜሪካ ማዕከል ሚዲያ ዋና ክፍል ነው። በማኅበረ ቅዱሳን የባሌ ሮቤ ማዕከል 12ኛ ዙር ሐዊረ ሕይወት አካሄደ። በማኅበረ ቅዱሳን የባሌ ሮቤ ማዕከል አዘጋጅነት 12ኛ ዙር ሐዊረ ሕይወት በባሌ ሀገረ ስብከት በአጋርፋ ወረዳ ቤተ ክህነት በቃሶ ማንሶ ወልቂጪ አቡነ ተክለ ሃይማኖት ቤተ ክርስቲያን ተከናውነዋል። ህዳር 29 ቀን 2017 ዓ.ም በተከናወነው በዚሁ መርሃ ግብር በአካባቢው ኢአማንያንና መናፍቃን ለሚነሱ የነገረ ክርስቶስ፣ ነገረ ማርያም፣ ነገረ ቅዱሳንና ሌሎች ጥያቄዎችም ምላሽ ተሰጥቷል። የደብሩ አስተዳዳሪ ቀሲስ አለሙ ዋልታሙ ማዕከሉ እየሰጠ ስላለው አገልግሎት አመስግነው በቀጣይ ይበልጥ ተጠናክሮ ወንጌል ለገጠሪቱ ምዕመናን እንድታደርሱ ሲሉ አሳስበዋል። መረጃው በማኅበረ ቅዱሳን የባሌ ሮቤ ማዕከል ሚዲያ ክፍል ነው። በማኅበረ ቅዱሳን ምስራቅ ማዕከላት ማስተባበሪያ ስር ላሉ የሥራ አስፈጻሚ አባላት የስልጠና መርሃ ግብር ተከናወነ። ስልጠናው ከህዳር 27 ጀምሮ እስከ ህዳር 29 ቀን 2017 ዓ.ም ለ3 ተከታታይ ቀናት የተካሄደ ሲሆን በመርሃ ግብሩም የማኅበረ ቅዱሳን ተቋማዊ ለውጥን በተመለከተ ገለጻ ተደርጓል። በተጨማሪም የማኅበረ ቅዱሳን ተቋማዊ ባህል በሚል ርዕሰ ጉዳይ ጥናታዊ ጽሑፍ የቀረበ ሲሆን ሌሎች የልምድ ልውውጦችን ያካተተ መርሃ ግብር መከናወኑን በማኅበረ ቅዱሳን የድሬዳዋ ማዕከል ሕዝብ ግንኙነትና ሚዲያ ዋና ክፍል መረጃውን አድርሶናል። ሰላም እግዚአብሔር ከሁላችን ጋር ይሁን። ለዕለቱ ያዝንላችሁ መረጃዎች የእስካሁኖቹ ነበሩ።